ደሙ እስኪንዠረዠር ብጣሪ ዘንጋዳ በጤፍ ከመበደር።
በሬውን ግረፈው ደሙ እስኪንዠረዠር ብጣሪ ዘንጋዳ በጤፍ ከመበደር።
ሲነግዷት ነግድ ሲያርሷት ትረስና አሟረቱ ይበል እካብ ስር ዋሉና።
ሲነግዷት ነግድ ሲያርሷት ትረስና አሟረቱ ይበል እካብ ስር
እንድሪስ ሀሰን ሀምዛ ነው የምባለው። ተፋሰስ ልማት በተመለከተ በዛሬውና በስካሁኑ እንቅስቃሴ ህብረተሰቡ በራሱ አነሳሽነትና ጠቀሜታውን በመረዳት ያው ለልማቱ በራስ ወዳድነት የሚንቀሳቀስበት እንደሆነ ነው የማውቀው። የተፋሰስ ልማቱ ደግሞ እስካሁን የታየበት ጠቀሜታ አንደኛ አረንጓዴ ልማቱ ያለው አካባቢን ከማስዋብ አንጻር ልዩ የሚያሳይበት ሁኔታ ከመኖሩም ተጨማሪ እንትኑ አፈሩ ተሸርሽሮ እንዳይወርድ መሬቱን የመጠበቅ ባህሪ እንዳለውና ሰብሉም ራሱ በዚህ መሬት ላይ እንዳይቆይ ጠቀሜታ እንዳለው በደንብ ህብረተሰቡ የተረዳበት አግባብ ነው ያለው።
እንግዲህ ገንደሚጢ ተፋሰስ 15.5 ሄክታር ናት። 15.5 ሄክታር ላይ የ33 አርሶ አደሮች ተጠቃሚ አርሶ አደሮች ናቸው። በእነዚህ እንትን ላይ 155,000 ችግኞችን አዘጋጅተን የተከልንበት አግባብ አለ። እንግዲህ ተከላውንም ባያችሁት አግባብ የተሻለ የማህበረሰብ ንቅናቄ በወጣበት አግባብ ተከላችንን የተከልንበት አግባብ አለ። ቀጣይ የጥበቃውን እንግዲህ ማህበረሰቡ ሁሉም በቬርባል አስረክበን እንትኖችን የጋራ ላይ እንትን ስለሆነች እቺ የወል ናት። የወል 33 ቅድም እንዳልኩት 33 ነው ተጠቃሚው። በዛ አግባብ ለአርሶ አደሮቹ ርክክብ አድርገን አርሶ አደሮቹ እንዲጠብቁ፣ ንብረታቸውን እንዲጠብቁ፣ ከዛም ባለፈ በተረፈ ደግሞ ዘበኛ ጭምር እንትን ብለን በዛ አግባብ ችግኙ የሚጸድቅበትንና ቀጣይ ለህብረተሰቡ አገልግሎት የሚውልበትን የምናደርግበት አግባብ ይኖራል ማለት ነው።
ተፋሰሶቹ የሚሰሩት ተፋሰሶች በ biological ስራ መሸፈን ስላለባቸው ቅድመ ዝግጅት ላይ more focus አድርገን ተያያዥነት ያላቸውን ተግባራቶች የፈጸምንበት ሁኔታ ነው ያለው። የመጀመሪያው የችግኝ ዘር አቅርቦት ነው። በወረዳው እንደዚህ ወደ 100,000 ብር አካባቢ በበጀት ተደግፈን ይዘን የደን ዘር ግዥ ተፈጽሞ ወደ ችግኝ ጣቢያዎች ሂዶ ችግኝ እንዲፈላ የተደረገበት ሁኔታ ነው ያለው። ችግኙም ወደ 10.6 አካባቢ ሚሊዮን አካባቢ በእቅድ ይዘን ወደ 9.6 ሚሊዮን ችግኝ አካባቢ በጥቅል እንደ ወረዳ በግለሰቡም በተቋሙም በሞዴል ችግኝ ጣቢያዎችን ብለን ያፈላንበት ሁኔታ ነው ያለው። እነዚህ ችግኞች እንግዲህ ወደ ተለያየ site ወደ ተፋሰሶቹ እንዲሄዱ የቅድመ ዝግጅት የችግኝ ጉድጓድ ቀድሞ እንዲዘጋጅ ከማድረግ አንጻር ከወትሮ በተለየ መልኩ ዘንድሮ ላይ የቅድመ ዝግጅት ላይ በቂ ስራ የሰራንበት አመት ነው ብለን ነው የገመገምነው። ከዚህ ጋር ተያይዞ እስካሁን ድረስ ባለን እንትን ወደ ስድስት ቀበሌዎች normal ኡን የችግኝ በመደበኛውን የችግኝ ተከላ ስራ ያከናወኑ ቀበሌዎች አሉ። ከዚህ
ችግኝን ወይም ዛፍን እንደ ቤተሰባችን ማየት መቻል አለብን። እንደ ሁለት ቤተሰብ፣ የመጀመሪያው ቤተሰብ የተተከለውን ችግኝ ድሮ እናንተና ከእናንተ በፊት የነበሩ አባቶቻችን አልምተው ያስረከቡንን ዛፎች ልክ እንደ ወላጅ አባትና እናት ልንንከባከባቸው፣ ልንጦራቸው፣ አሳምረን ልንይዛቸው ይገባል።